በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አረርቲ ከተማ ከዛሬ 11 ዓመት በፊት የሆነ ታሪክ ነው። በከተማው በወቅቱ ዝናብ አልነበረምና ሐምሌ ወር ዝናብ አለመምጣቱ ያስደነገጣቸው ነዋሪዎቹ ፈጣሪን ለመለመን በከተማዋ ወደምትገኘው የማርያም ቤተ ክርስቲያን ያቀናሉ። ነገር ግን ለጸሎት ከሄዱት መካከል የተጣሉ ስለነበሩ ቂም ይዞ ጸሎት ሳል ይዞ ስርቆት የለምና ከጸሎቱ በፊት እርቅ ተፈጸመ።
ለዚህ ለእርቁ መነሻ የሆነው አካባቢው ላይ የዝናብ እጥረት ተከስቶ ነበረ። ሐምሌ ወር ነበረና በዚያን ጊዜ እግዚአብሔር ጋራ ጸሎታችን እንዲሰማን እንዲታረቀን ምን እናርግ ብለው መክረው ነው ሽማግሌዎች እርቅ እናድርግ በሚለው ሀሳቡ የተነሳውና ይሄን እንደተጀመረ እርቁ ያው ዝናቡም ዘነበ፣ እርቁም በዚያው ቀጠለ። በዚህ መልኩ እርቁ ተከናውኖ ካለቀ በኋላ ያው ይሄ ህንፃ ቤተክርስቲያን እንስራ ለዚህ እርቃችን ለዚህ ታሪክ ምልክት ይሆን ዘንድ።
እዚህ ወረዳ ላይ በሚከሰተው ነገር አይደለም እዚህ ወረዳ ላይ ሌላም ቦታ ቢሆን ችግር ተፈጠረ ከተባለ የዚህ ወረዳ ሽማግሌ ሞዴል ነው። ይገባል። አስፈላጊ በሆነበት ቦታ ሁሉ ይሄዳል። ለምን ያዘናል መጽሐፉ። ጥለኞችን አስታርቁ ነው ትእዛዙ። ለዚህ ነው ሁሉም ቦታ ላይ ችግር ባለበት ቦታ ላይ የምንገባው ከዚህ አንጻር ነው።
የዚህ ታሪካዊ እርቅ ተቋዳሽ ከሆኑት 1800 በላይ የአረርቲ ከተማ ነዋሪዎች መካከል ደግሞ አቶ በቀለ ወንዲራድ ለ30 ዓመት ያህል ከእናታቸው ጋር ተኳርፈው ስለነበር ለእርቅ በቅተዋል።
ከወላጅ እናቴና ተጓደኞቼ ጋር ተጣልቼ ነበረ። በአንደኛ ደረጃ ከእናቴ ጋር ለ30 ዓመት ያህል ተኳርፈን በጣም ብዙ ጊዜ ቆይተን ነበረ እና ይችን ቤተክርስቲያን ያው መሰረቷን ለማድረግ ወይም መሰረቷን ለመጣል ስንፈልግ እርቀ ሰላምን ማውረድ አለብን በሚለው ላይ ያው እኔ ራሴ እናቴን ሽማግሌ ፈልጌ ሽማግሌ አካባቢ ሽማግሌዎች እኔን እና እናቴን በማቀራረብ በዚች በቤተ ክርስቲያን ግቢ ውስጥ ያው እናቴን ይቅር በይኝ ብዬ ከእናቴ ጋር እርቀ ሰላም አውርደን ያው ጥሩ ሰላም ይዘን ወደ ቤተ ክርስቲያን መሰረት ገብተናል።
ይህ የእርቅ ስነ ስርዓት በተከናወነበት ዓመትም እርቅ የፈጸሙት በማርያም ቤተ ክርስቲያን ነበርና ለዚህ ታሪካዊ እርቅ መታሰቢያ ይሆን ዘንድም የማርያም ቤተ ክርስቲያንን በአስራት በኩራት እየከፈሉ ሊሰሩ ቃል ኪዳን አሰሩ። የማርያም ቤተ ክርስቲያንም ከ3 ዓመት የእርቅ ስነ ስርዓት በኋላ መሰረቱ ተጣለላት። ታዲያ በዚህ ሁነት አስገራሚው ነገር ለቤተ ክርስቲያኒቱ ግንባታ ህዝበ ሙስሊሙ መሳተፉ ነበር።
ይሄ ትላንት የነበረን እሴት ነው እዚህ ወረዳ ላይ ያለው ምንም ያልተነካ መረዳዳት፣ መደጋገፍ፣ ይሄ የሀገር ቅርስ ነው፣ የሀገር ሀብት ነው። ለዚህ ለመልካም ነገር ያላወጣኸው ለምንም አታወጣም። ይሄ ነው መገለጫችን፣ መረዳዳት፣ መከባበር። ይሄው ነው የነበረን እሴት ይሄ ነው። እዛም እዛም የምናየው አሁን ይሄ ጠፍቶ ነው በየቦታው ላይ እንደ ምንጃር ወረዳ ግን ይሄ እንዳለ በቃ ሞዴል ነው። አብረን ነው እየገነባን ያለ ነው።
የሙስሊሙ ህብረተሰብ እዚህ አካባቢ ያለው ለዚህ ህንፃ ቤተክርስቲያን ሀገራዊ ቅርስ ነው። የእምነቱ ተከታይ ባንሆንም ህዝቡ የሚያደርገው ህብረትና አንድነት ማርኮናል፣ ስቦናል። ስለዚህ ለእንዲህ አይነት ነገር ሁላችንም እንተባበራለን በሚል በእድር ላይ በሚደረገው አስተዋጽኦ የሙስሊም ህብረተሰብ ክፍሎች የእድሩ አባላት ናቸው እና ሲዋጣ እኛም አይቀርብንም እያሉ አስተዋጽኦ ያደርጋሉ በእድር ላይ። ከፍ ከፍ ያሉት ባለሀብቶች ደግሞ በቀጥታ ገንዘባቸውን ይሰጣሉ፣ ለኮሚቴው ያስረክባሉ። እንሳተፍ፣ የኛው ነው፣ የጋራችን ነው፣ የሀገር ቅርስ ነው ከሚል አንጻር በሁለት ነገር ነው። ለህንፃው የሀገር ቅርስ ከመሆኑ አንጻር አንድ፣ ሁለተኛ ከህዝቡ ጋራ ያለው ፍቅር እና ወንድማማችነት ስቧቸው በዚህ አስተዋጽኦ እያደረጉ ያሉበት ሁኔታ ነው ያለው።
ከኦርቶዶክሱ እኩል ያንን መደገሻ ያዋጣሉ። ከዛም አልፎ ደግሞ የተሻለ አቅም ያላቸው ደግሞ ለህንፃ ማሰሪያው ልክ እንደ ማንኛውም ኦርቶዶክስ መዋጮ ያዋጣሉ። በጉባኤው ጊዜ ጨረታ ይጫረታሉ፣ ብር ይሰጣሉ፣ በሀሳብ ይደግፋሉ፣ ያስተባብራሉ። መኪኖች ያላቸውን በገጠር አርሶ አደሩ የሚሰጠውን አስራት በሽሚያ ነው ጭነው መጥተው እዚህ ህንፃ ቤተክርስቲያን ግቢ የሚያራግፉት። ሁሉም የሙስሊም ማህበረሰብ አንድ ሆኖ ኦርቶዶክሱን በማገዝ ይህን ህንፃ ቤተክርስቲያን እዚህ የምታዩት ደረጃ ላይ እንዲደርስ ካደረጉት በተለይ ሞራል በመስጠት ከጎናችሁ ነን፣ በርቱ፣ አንድ ነን፣ እኛም ስንሰራ እናንተ፣ እናንተም ስትሰሩ እኛም ተጋግዘን ነው የምንሰራው በማለት ውስጣቸው ያለውን ማንኛውም ነገር አስወግደው አንድ ሆነው የሚኖሩ የሙስሊም ማህበረሰብ ያለበት ወረዳ ነው።
በምንጃር ሸንኮራ ወረዳ አረርቲ ከተማ ነዋሪ የሆኑት ሀጎስ እስማኤል ይህ ጥንትም ከአባቶቻችን የወረስነው የመረዳዳቱ ነገር ዛሬም ድረስ አልተሸረሸረም ባይ ናቸው። ለዚህ ደግሞ ማረጋገጫው በእድር እቁብ ዓለምና መከራው ላይፈታ በተገመደው ጉርብትና በማሸነፉ ነው።
እኛም የሰራን ጊዜ ረድተውናል። በቃ እየተረዳዳን ነው የምንኖረው። ይሄ ምንጃር ወረዳ ያለው እንደ ወረዳችን ሞዴል ነው ብዬ ነው የማስበው። እኛ ስንፈልግ እንጠይቃቸዋለን፣ ይሰጡና የምንፈልገውን፣ እነሱም ሲጠይቁን ደግሞ እንደዛው ነው። ቢደግሱም አርደው ቆርጠው ጠርተውን ነው፣ እኛም እንደዛው ነው። ስለዚህ እዚህ ወረዳ ላይ ምንም ችግር የለብንም።
የማርያም ቤተ ክርስቲያን ዛሬ ላይ ከ70 ሚሊዮን በላይ የሚፈጅ ወጪን ያስተናገደ ግንባታ እየተደረገበት ሲሆን ይህን ደግሞ የአካባቢው ነዋሪዎች አስራት በኩራት በማዋጣት መሆኑ ነው። በየዓመቱም ከጥር 16 እስከ ጥር 21 ድረስ አስራት በኩራትን ጨምሮ የአካባቢው ነዋሪዎች ለቤተ ክርስቲያኒቱ ግንባታ የሚያውሉበት የገቢ ማሰባሰቢያ ዕለትም ነው። ምክንያቱም ከዛሬ 11 ዓመት በፊት 1800 በላይ ነዋሪዎች ሲታረቁ ቃል የገቡበት ነበርና።
እኔ አሁን ገበሬ ነኝ። ተማገኘው ላይ በፊት አስራት የሚባል አናቅም፣ እግዚአብሔር የምንሰጠው አናቅም። እኔ አሁን ይሄ ከተጀመረ ጀምሮ በአመት እስከ 12 ኩንታል እሰጣለሁ። በአመት ተማገኘው ነገር ላይ